መና የተሰኘው ተከታታይ ድራማ ክፍል 13 ተለቀቀ። ብሌንና ሰይፈን አልጋ ላይ እንዳሉ ማይክ ደረሰባቸው። መቼም ያው እንግዲህ ከብሌንና ከሰይፈ አሁንማ ሰይፈም የብሌን ስለተጋባበት መፍትሄውን በመፍትሄ እያሉ እስከ መቼ እንደሚደርስ እንደሚታወቅ ባላቅም ለትንሽ ተርፈዋል። እንዲሁም ደግሞ መና ዜናን ፍለጋ ወጥታ ነበር፣ ግን እናቱ መቃብር ላይ ነበር ሁሌ የምታገኘው፣ አሁን ላይ አጥተዋለች። ሰብለ ሂዳ ቀደም ብላ አናግራው ስለነበረ ይሄ ብቻ ነበር የቀረሽ ብሎ እሷን አመጨጫጭቆ አባሮ እሱም ጥሎ መቃብሩን ወጥቷል ማለት ነው። እንግዲህ ሙሉውን ይዘንላችሁ መተናል። መጨረሻውን ታውቁ ዘንድ ተከታተሉኝ።
ሙስሊም ነኝ እኔ፣ ሌላ ላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ፣ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ፣ ለኢስላም መሞት እድሉ አይገኝ። ልሙት ልሰዋ በአላህ መንገድ፣ ሽንፈት አልሻም ውድም
ጌታ አላህ ነው፣ ሙስሊም ነኝ እኔ፣ ሌላ ላመልክም፣ ጌታ አንድ ነው፣ እኔም የእርሱ ነኝ፣ እርሱም ከኔ ነው።
ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምናላችሁልኝ፣ እንዴት ከርማችኋል? እንዴት ናችሁ? እኛ አለን። በያላችሁበት የዓለም ዳርቻ አላህ ሱብሃነሁ ወተዓላ እዝነቱ ራህመቱ አይለያችሁ እያልኩኝ እንግዲህ መና የተሰኘው ተከታታይ ድራማ ክፍል 13ን ሙሉውን ትንትን ብትን ብትንትን አድርገን በዘለቀ ልክ ለእናንተ ልናካፍል ይዘን መጥተናል። ትከታተሉን ዘንድ በትህትና እንጠይቃለን። እንግዲህ መና፣ አዲሷ መና፣ የመጀመሪያዋ መና እንግዲህ commentator ኦች የሚገርሙ አጃኢብ አጃኢብ ናቸው። Commentator ኦችን አለማድነቅ ንፉግነት ነው። በእውነቱ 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 commentator ኦችን አለማድነቅ እጅግ በጣም ንፉግነት። ምክንያቱም ከዚህ በፊት መና አልመጠነችውም፣ የመናን ገጸ ባህሪ በፍጹም እየተጫወተች አይደለም፣ ትቀየርልን በአዲስ ካልተተካች እያሉ የብዙ commentator ኦች የብዙሀኑ ሀሳብ ስለነበረ እንግዲህ ተመልካች ክቡር ነው ብለው የመና ተከታታይ ድራማ እንግዲህ የሚተላለፍበት የ100K ባለቤቶችም የቻናሉ ባለቤቶችም መናን ቀይረው አዲሷ መና መታ ነበር። የመጀመሪያዋ መና የተረጋጋች ደርባባ ችላ ያለች የምትመስል ቶሎ የማይገባት አይነት ማለት እንደዛ የሆነ የተረጋጋች ሴት ሆና ነበር ስትተውን የነበረው። የአሁኗ ደግሞ ቀልቀል ያለች ናት ትንሽ እልሞም ዞሮ ዞሮ መናን አልገለጹልንም አይነት ነገር ይመስለኛል። አሁንም የመጀመሪያዋ ትመለስልን፣ በቃ ይችኛይቱን አልወደድናትም፣ አልተመቸችንም፣ የመጀመሪያዋ መና ትመለስ ብለዋል። እንግዲህ ያው ፍትህ ለ commentator ኦች ይሰማላችሁና አሁንም መልሱ ቀልሱ ላይ ናቸው፣ የመና ተከታታይ ድራማ ላይ ማለት ነው። የመጀመሪያዋ መና እንዲትመለስ እንግዲህ ጥያቄ እያቀረቡ ይገኛሉ ማለት ነው። እና ሌላው ምንድን ነው፣ ብሌን መቼም የማታጠምደው ዜናን የራሷ ለማድረግ የማትቆፍረው ነገር የለም። ግን ብሌን በእውነቱ ሶስትን ሰው ነው እንግዲህ እያስተናገደች ያለው በሰዓቱ በወቅቱ ዜና ፍቅረኛዋ ነበር። ኩላሊቱን እስከ መስጠት የእናቱን ቤት ሸጦ ጎዳና ላይ እስከ መውጣት ድረስ በጣም ብዙ ዋጋዎችን የከፈለላት ዜና ነበር። እንግዲህ ከሱ ጋር በምክንያት ያው እንግዲህ ሰይፈ ጋር ሆና እሱን አስቀይመው መልሶ ጎዳና ወጥቶ በጣም የማይገባ ህይወት ውስጥ ወድቆ ነበርና በዛን ሰዓት ነው እንግዲህ ከጎዳና ላይ አንስተው የትዳር አጋሯ አድርገው መና የሚያምርና ደስ የሚል ሀያትን ደስ የሚል ፍቅርን ሲኖሩ ጊዜ ደግሞ አሁንም በህይወታቸው በምን ልግባ ብላ በሰራተኞቻቸው በኩል እየገባች ሀረግን አስወጥታ ደግሞ አሁን ሰብለ የምትባለዋን አንዲት እህት አስገብታ ያው እንግዲህ
ሀረግንም እንደዚሁ
በዜና በኩል ማለት መናና ዜና እንድታጣላ በጣም ታረግ ነበር። አሁን ደግሞ ሰብለን አስገብታ ሰብለን እያንዳንዱን ነገር እዛ ቤት ያለውን ነገር ካላበለሻሸሽ፣ ዜናንና መናን ካላለያየሽ አንቺ ትሞቻለሽ፣ እገልሻለሁ፣ በእኔ እጅ ነው የምትጠፊው እያለች እያስፈራረቻት፣ እሷም እንግዲህ ያው ስራዋን ይዛለች። በእርግጥ
ያው ስራዋን ይዛለች።
ስራዋን እየሰራችም ቢሆን በእውነት ደስተኛ ሆና አይደለም። ምክንያቱም የህሊና ጸጸት፣ እኒህ ሰዎች እንደዚህ አይነት ነገር የሚገባቸው አልነበሩም። ግን ሴትዮዋ እኮ ብሌና ጨካኝ ናት እያለች ነው። እንዲሁም ሰይፈ ደግሞ ብሌንና ዜናንና መናን ማስታረቅ ነው እንጂ መለያየት የለባቸውም እያለ ነው። ይህ ሁሉ አልበቃ ብሏት እንግዲህ በደካማ ጎኗ በጓደኛዋ በኤደን በኩል መታለች። ምክንያቱም ኤደን ጠንካራ፣ በእምነቷ ጠንካራ ጀግና ሴት ስለሆነች ከጎኗ ደግሞ ለእሷ ስለሆነ እሷ ስላለቻት እሷን ከጎኗ ካራካት በቃ ደካማ ስለሆነች ብቻዋን ትሸነፋለች በቀላሉ። ዜናን የራሴ አረጋለሁ በሚል እንግዲህ በጓደኛዋም መጥተዋል ማለት ነው። እና እንዴት ነው ኤደንም እንግዲህ ወዳው ነበር ሰይፈን፣ የእውነት ከልቡ አፍቅሮኝ የቀረበኝ መስሏት ወዳው ነበር። ግን የማይገባ ነገር መንገድ ዳር ላይ ያው እንግዲህ የፍቅር ዳር ዳር እስክስታ ነው አሉ እንደተባለው አይነት ነገር መንገድ ዳር ላይ ሰሙ ድንገት ሳታስበው ስሟት በሱ የተነሳ ተለያይተዋል። ከዚህ በኋላ የኛ ነገር እኮ መንገድ ላይ ነው የተጀመረው፣ መንገድ ላይ ነው የሚያልቀው ብላ መልስ ሰጥተዋለች። እንግዲህ እሱም ይቅርታ አድርጊልኝ እኔ እኮ ከልቤ ከአንጀቴን ስለምወድሽ ነው ቢላትም እምቢ ብለዋለች። ግን ብሌን በዚህም አታቆምም እና አሁን ደግሞ በደካማ ጎኗ፣ ደካማ ጎኗ ምንድን ነው? እምነቷ። ስለዚህ አንተም የእምነት ሰው ሁነህ ያንተ ታረጋታለህ እንጂ በቀላል አይቀርም ብላለች። እንዲሁም ደግሞ ሰይፈ እጅግ በጣም በማይክ እየተበሳጨ ነው። ማይክ ደግሞ ብሌንን እንግዲህ የራሴ የኔ ሚስቴ ናት ብሎ እንከፍ የእውነት መስሎት ይዤ እሄዳለሁ ብሏል። እና አሁን ስንት ጊዜ ነው ለመሄድ የቀረ ምናምን እያለ እያጣራው ይገኛል። ሰይፈ በጣም አምርሯል። ምክንያቱም ብሌንን እጅግ በጣም ይወዳታል። በጣም ስለሚወዳትም ስራዎቿ ጥሩ እንዳይሆኑ ቢያቅም እንዳልሆኑ ቢያቅም መጥፎች እንደሆኑ ቢገባውም ግን አላስቆመችውም። እንዲሁም የእሷ ተላላኪ ሆኗል ማለት ነው። እና ማይክ ወጣ ባለበት እንግዲህ አለማቸውን በአልጋ ላይ እየቀጩ ሳለ ማይክ መጥቷል። ማይክ የሚጠራጠር አይነት ነገር ይመስለኛል ዞሮ ዞሮ። እና ድንገት ማይክ ሲመጣ እሷ እንኳን ተደናግጣ ነበር። እንግዲህ መላው ያው ጓደኛውን አይደል ሰው የሚመስለው። ሰይፈ ዝም ብለሽ እኔን ተከተኝ ምንም አታስቢ ብሎ የእሱን ጃኬት ለብሶ ወጣ። ከዛ ምንድን ነው ሲባል እኔ የሆነ ፕሮግራም አጭር ቀጭን ፕሮግራም ነበረችብኝና ለእሷ ጃኬት ልዋስ ብዬ እሱ ሲለብስበት አይወድምና አትወስድም አለችኝ ብሎ አሳምኖታል። ከዛ ሲለው እንደውም በቃ ውሰደው ሁላ አምሮብሃል ምናምን ብሎ ለምንድን ነው እኔ እኮ ልብሴ ሲለበስ አይከፋኝም ለምን እንደዛ ታይዋለሽ ሲላት ልጅ እኮ እብድ ነው አላወቅኩም እንዴ እንደውም አሁን ራሱ ደብሮኛል ወይም አልተመቸኝም ብሎ ሁላ ሊመልስ ይችላል እያለችው እያለ ይሄ ከአንድ ቤቷ ሳጨርስ እሱም ተመልሶ አልመጣም እና እነሱ ዞሮ ዞሮ ለምክንያት ከቤት መውጫ ስበብ ያደረጉት እንጂ የእውነትም የእሱን ጃኬት ፈልጎ አልነበረም። እና ማይክም በዚህ ሁኔታ ላይ ግራ ተጋብቶ ሳለ ማለት ወንድሜ ነው ብላ እንዴት የሚለው ነገር ጥያቄ የፈጠረበት ይመስላል። ግን ይህን ከጥያቄው ውስጥም ሳይወጣ እሷ ወጣ ባለችበት ድንገት ተመልሶ ሲያገኘው መች ነው የምትመለሰው? መመለሻ አልደረሰም እንዴ ሰውየው ሲለው አይ በቅርቡ እመለሳለሁ ምናምን፣ ምን ፈለክ? ምንድን ነው የምትፈልገው? ከኔ የምትፈልገው ነገር አለ ሲለው ምን ልሰጥ ይችላል ጃኬትህን ሲለው አይ ጃኬት ብቻ ሳይሆን ገንዘብ ስራ ማስጀመሪያ ከፈለክም ስራ ላስጀምር እችላለሁ፣ ገንዘብ ከፈለክ ገንዘብ ልሰጥህ እችላለሁ፣ ጃኬቱን ውሰደው አይነት ነገር ሲለው አይ እኔ ካንተ ምንም ነገር የምፈልገው የለኝም፣ ብቻ የምፈልገው አንድ ነገር ቢኖር ብሌንን ተውልኝ ብሎ ጥያቄ ፈጥሮበታል። እሷም ይህንን ነገር እንዳለው እንዳናገረው ሲነግራት እጅግ በጣም ተደናግጣ ነበርና እና ታዲያ ምን አለህ ምናምን ስትለው እንዴት የ80 ሚስቴን ብሌንን ተውልኝ ሚስቴን ይለኛል ይላታል። እንዴ ታውቀው አይደል እሱ እኮ እብድ ነው እብድ አይደል ብላል። የድንጋጤዋን ነው የእውነት እንደደነገጠች ያስታውቅባታል። እናም እንግዲህ መና መናም እስካሁን ድረስ ዜና ባለመመለሱ እጅግ በጣም ከፍቷታል፣ ብሷታል። እንዲሁም ሰብለ ደግሞ ዜና ልታናግረው ስህተቶቿን እስከዛሬ ያጠፋቻቸውን ልትናዘዝ ወደ መቃብሩ ሂዳ ነበር። እሱ ውሻ ውሻ ሲያረጋት እኔ እርሜን ተሳክቶልኝ ንስሐ ልገባ ወይም ተወንጀሎች ልጸዳ ፈልጌ እንዴት እንዲህ ውሻ ውሻ ታረገኛለህ እባክህ ስትለው፣ ከዛ ቤት ይሄ ብቻ ነበር የቀረሽ፣ አንቺ እኮ ሰው የመሰልሽ ግን ሰይጣን ሰይጣን ራሱ የሚቀናብሽ አውሬ ነሽ ምናምን ምንም የቀረው ነገር የለም። አዘነበባትና ከዚህ በኋላ የሚያስቀናሽ ይሄ ከሆነ እዚሁ መቃብሩ ላይ ተኝበት ተንቡሻብሽበት ብሎ ጥሏት ወጥቷል። እና ከዛ መና ፍለጋ ዜና ያለፈ ሊሄድ ስትላት ዜናን አታገኙም ትላታለች። እንዴት ሆኖ እንዴት ነው እንደዛ የምትይኝ? ከኔ ከሚስቱ የተሻለ አንቺ እንዴት ልታውቂ ቻልሽ? እኔ ሳላውቅ ስትላት እንዴ እኔ እኮ መንፈሴ ነፍሴ ስለሚነግረኝ ነው፣ መንፈሴ ስለሚነግረኝ ነው ስትላት እንዴ የኔ ለምን አይነግረኝም? እኔ አላውቅም። የኔ ግን ደመ ነፍሴ ነው የነገረኝ እንጂ እኔ አላየሁም። አይ አይደለም፣ የሆነ ነገር የማይተደበቀ ነገር እንዳለ ይገባኛል። የሆነ ነገር አለ፣ እባክሽ ንገሪኝ፣ ምንድን ነው? አንቺና ዜና ታወራላችሁ ስትላት ኧረ በፍጹም ብላ ሸምጥጣታለች። እንግዲህ መናም እየተጠራጠረች ያለ ነገር ያለ ይመስለኛል። ሄደም አላገኘችውም። በዚህ ሁኔታ ላይ ያለች እንግዲህ ኤደን ወደ ኤደን ሂዳ ይቅርታ ጠይቃታለች። ምክንያቱም ኤደንን ቤቷ ስትመጣ ምንጭቅጭቅ አርጋ አባራት ነበረ። እኔ የእውነት የምወድሽ ጓደኛ ባትሆኝ እንደ ስራሽ ቢሆን ሁለተኛ ዓይንሽን ራሱ አላየውም ነበር ግን ብላታለች። እሷም እጅግ በጣም ይቅርታ ያው እንደዚህ ስለሆንኩ ነው ምናምን ብላታለች። ቢያንስ ምክንያቴን እንኳን ራሱ ሳትጠይቂኝ እኮ ነው ውሻ አድርገሽ ከቤቴ የመለስሽኝ ምናምን ብላት እንግዲህ ጓደኛ መልካም ጓደኛ ጓደኛ ነው፣ ብታስቀይሙትም ብታስከፉትም በእናንተ አይጨክንምና ስራዋን ትታ ዜናን ፍለጋ ሂደዋል። እንግዲህ ብቻዋን ባለችበት ኤደን ዜናን ከርቀት አይተው እንዲህ ያ ዜና አይደለም ብላ እየሮጠች ነበር። ምን ይፈጠር ይሆን? እሱን በቀጣዩ አብረን የምንመለከተው ይሆናል። ስለምትከታተሉኝ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም ቢሆን like፣ share፣ subscribe ማድረጋችሁን አትርሱ። እኔ ከወዲሁ ልሰናበታችሁ፣ እናንተም ቪዲዮውን ጨርሳችሁ አድምጡት። መልካም መልካሙን ሁሉ ተመኘሁላችሁ። መልካሙን ሁሉ ተመኘሁላችሁ።